እንስሳትና አሳ ዘርፍ ልማት ፕሮጀክት እንግዲህ በክልል አቀፍ ደረጃ 15 ወረዳዎች ላይ የሚተገበር ፕሮጀክት ነው። ከ15 ወረዳዎች መካከል አንዱ ባህር ዳር ዙሪያ ወረዳ ነው። ፕሮጀክቱም ዓላማ ያደረገው በእንስሳት ዘርፍ ላይ ያለውን ችግሮችን በማስተካከል የእንስሳት ዘርፍን የማዘመን ስራ ሰርቶ የምርትና ምርታማነትን በመጨመር ተጠቃሚዎችን ያላቸውን የገቢ መጠን በማሳደግ ውጤታማ የማድረግ ዓላማ ያደረገ ነው ማለት ነው። በዚህ ሂደት ውስጥ የፕሮጀክቱ የሚሰራባቸው ዋና ዋና ስራዎች በተለዩ እሴት ሰንሰለቶች ላይ ትኩረት አድርጎ አራት እሴት ሰንሰለቶች አሉ። የወተት ላም እርባታ፣ የዶሮ እርባታ፣ የቀይ ስጋ በበግና ፍየል ማድለብ ስራ ላይ ለሚሰማሩትና በአሳ ልማት ላይ በአራቱ ላይ መሰረት አድርጎ ነው የሚሰራው። ይህንን ስራም ሲሰራ በወረዳ ውስጥ ካሉ 36 ቀበሌዎች 15 ቀበሌዎች ላይ ነው ትኩረት አድርጎ ሲሰራ የነበረ እስካሁን በ2012። በዚህ አመት ደግሞ የ17 ቀበሌዎች አድርገን ሁለት ተጨማሪ ቀበሌዎችን ይዘን ማለት ነው። ተጠቃሚዎችን በቀበሌ ውስጥ ያሉ ተጠቃሚዎችን ከእንስሳ ባለቤቶች ሴቶችንም እንዲሁም ደግሞ ስራ አጥ የሆኑ ወጣቶችን አሳታፊ በሆነ መልኩ እንደየፍላጎታቸው አደራጅቶ የሚደግፍ ፕሮጀክት ነው ማለት ነው። በህብረተሰቡ ላይ እንደሚታወቀው እንግዲህ በእንስሳት ዘርፍ ላይ የተለያዩ እንደዚህ በጉልህ መልኩ በተደራጀ መልኩ ለመስራት ለመደገፍ የገቡ ፕሮጀክቶች ባይኖሩም የኛ ፕሮጀክት ግን በእንስሳት ዘርፍ ላይ ሰፊውን ለውጥ ለማምጣት ተዘጋጅቶ የገባ ነው ብሎ መውሰድ ይቻላል። ምክንያቱም በማህበረሰቡ ላይ ያለውን በእንስሳት አያያዝ ላይ ያለውን ችግር ከመቅረፍ አንጻር በዋናነት በአያያዝ ላይ ማህበረሰቡ ያለው የግንዛቤ ችግር አለ። ያንን ግንዛቤ ችግር እያስተካከለ በእንስሳት ጤና ዘርፍ ላይም ያሉ ክፍተቶችን በግብዓት አቅርቦት ጋር በተያያዘ ባለሙያዎችን አቅም በመገንባት እንደዚሁም ደግሞ በመኖ ልማት ላይ ብዙ ጊዜ እንስሳትን ስናረባ መኖ ልማት ብዙም ትኩረት የተሰጠው ያልነበረ ስለነበረ አሁን ላይ ግን መኖ ልማት ላይ በጣም በትኩረት የተለያዩ የመኖ ዘሮችን በማቅረብ ማህበረሰቡንም የመኖ አለማም ሂደቱን በማስተማርና በማስተዋወቅ የተሻለ የመኖ ልማት እያለሙ ለሚረቡ እንስሳት አስፈላጊና የተመጣጠኑ መኖችን አቅርበው የምርት ውጤት ተጠቃሚ እንዲሆኑ ለማድረግ የሚሰራበት ሁኔታ አለ። ከዚህ ጋር ጎን ለጎን በተጨማሪ ደግሞ እንደሚታወቀው አገረሰብ ላሞች ላይ ነው ብዙ ጊዜ ትኩረት የሚደረግ የነበረ። አሁን ባለበት ሁኔታ ላይ ያሉትን አገረሰብ ላሞችንም በተሻሻለ ዝርያ የመተካት ሁኔታና የተሻሻሉ ዝርያዎችንም እንደዚሁ ተጨማሪ አድርጎ ተጠቃሚዎችን የበለጠ የዝርያ ማሻሻል ስራ ተሰርቶላቸው ምርታማነትን እንዲጨምሩ ከማድረግ አንጻር የሚሰራበት ሁኔታ አለ ማለት ነው። ዋና ዋናዎቹ ብለን የምንወስዳቸው ፕሮጀክቱ እንደ በእንስሳት ዘርፍ ላይ ክፍተት ናቸው ብሎ የሚወስድባቸው የእንስሳት ጤናው ዘርፍ፣ የዝርያ ማሻሻል፣ አያያዝና የማህበረሰብ የግንዛቤ ችግር የማስተካከልና የመኖ ልማት በመሰረታዊነት የተያዙ ችግሮች ናቸውና እነሱ ችግሮች ላይ በለያቸው ችግሮች መሰረት አድርጎ ለየቡድኑ አዘጋጅተው በሚያቀርቡት የአዋጭነት ጥናት መሰረት ለእያንዳንዱ ቡድን 100,000 ብር ድጋፍ አድርጎ በመሰረተ ልማት፣ በቁሳቁስና በግብአት የሚደገፍበት ሁኔታ አለ ማለት ነው። ዛሬ የተሰጠ ያለው ስልጠና በ2012 ድጋፍ እየተደረገላቸው ጀምሮ ድጋፍ እየተደረገላቸው ያሉ ቡድኖች ካሁን በፊት አንድ ዙር ተጠቃሚ ሆነዋል። ሁለተኛ ዙር 2013 ላይ በአዲስ ተጨማሪ 90 የጋራ ፍላጎት ቡድኖችን ለመደገፍ ታሳቢ ተደርጎ የአደረጃጀት ስራ ተሰርቷል። ይህንን የአደረጃጀት ስራ የተሰሩ ተጠቃሚ ቡድኖቹ ላይ ለቀጣይ ድጋፉን ውጤታማ ለማድረግ በቡድኖቹ ላይ ያለውን የክፍተት ልየታ ስራ ለመስራት ባለሙያዎቹ በመጀመሪያ ላይ በእውቀት ላይ ጎልብተው በእውቀት ላይ ተመስርተው ስራ መስራት ስለነበረባቸው የክፍተት ልየታ ስራ፣ የጥሩ እንስሳት አያያዝ ትግበራ መመሪያዎቹ ላይ የክፍተት ልየታ ስራ ላይ መሰረት ያደረገ ስልጠና ነው የሚሰጠው። በሁለተኛ ደረጃ ደግሞ ብዙ ጊዜ የምንመለከተው የቀበሌ ልማት ጣቢያ ባለሙያዎች ከማህበረሰቡ ጋር ያላቸውን መስተጋብር የተሻለ እንዲሆን፣ አቅርቦትም ሲቀርቡ ማህበረሰቡ ጋር ያላቸው መስተጋብር ምን መሆን አለበት በሚል ዙሪያ ላይ ባለሙያው በእውቀት ላይ ተመስርቶ የተሻለ ግንዛቤ ኖሮት የዳሰሳ ጥናቱን፣ የክፍተት ልየታ የዳሰሳ ጥናቱን እንዲሰራ ለማድረግ የሚሰጥ ነው ማለት ነው። በሶስተኛ ደረጃ የዛሬ ስልጠና ትኩረት የሚያደርገው የክፍተት ልየታውን ስራ ከሰሩ በኋላ በእያንዳንዱ ቡድን ላይ የ100,000 ብር ድጋፍ ለማድረግ የተለዩ ክፍተቶችን መሰረት ያደረገ የአዋጭነት ጥናት ይሰራል። ያንን የአዋጭነት ጥናት ለመስራት ከቡድኖቹ ጋር ሆኖ የቀበሌ ልማት ጣቢያ ባለሙያዎች ናቸውና የሚደግፉት የአዋጭነት ጥናት አሰራሩን፣ ሂደቱን መሰረታዊ የሆኑ ሊያውቋቸው በእውቀት ላይ ይዘው ያንን ስራ ለመስራት ቡድኖችም ለማገዝ በሚያስችልበት ሁኔታ ላይ ባለሙያዎችን ለማብቃት በቀበሌው ላይ ያሉ የእንስሳት የግብርና ጽሕፈት ቤት ኃላፊ፣ የእንስሳት እርባታ ባለሙያ፣ የእንስሳት ጤና ባለሙያና የአደረጃጀት ባለሙያዎች አሉ። በቀበሌ ደረጃ ላይ ያሉ የማህበራት አደረጃጀት ባለሙያዎች አሉ። ምክንያቱም እነዚህ ቡድኖች አሁን ባለንበት ሁኔታ ላይ የጋራ ፍላጎት ቡድን ብለን እንወስዳቸዋለን። ከአንድ ዓመት በኋላ በበቂ ሁኔታ የመጀመሪያው ደረጃ አንድ ላይ ያለውን 80% እውቀት አግኝተው የምርት ሂደቱንም በደንብ ምርታማነትን ከጨመሩ በኋላ ወደ ደረጃ ሁለት ስለሚሸጋገሩ አደረጃጀት ባለሙያዎች አብረው እዚሁ ላይ ከመሰረቱ ጀምሮ እየደገፉ እንዲሄዱ ከማድረግ አንጻር የአደረጃጀት ባለሙያዎችም አብረው እንዲሳተፉ ተደርጓል። እንደሚታወቀው ፕሮጀክቱ ከእንስሳት ተጠሪ ጽሕፈት ቤቱ ጋር አብሮ እዛው ስር ሆኖ ነው እያገዘ ያለና በእንስሳት ጽሕፈት ቤቱ ስር ላይ ይህንን ስራ በሚሰራበት ሰዓት ላይ በተለመደ መልኩ ያሉ አሰራሮች አሉና እነዛ አሰራሮችን እየቀረፈ እየመጣ ያለበት ሁኔታ አለ። አሁን ላይም ስንመለከት በየቀበሌው ይህንን ድጋፍ ለማድረግ በተዘጋጀንበትና በምንንቀሳቀስበት ሰዓት ላይ የእንስሳት ጤና ክሊኒኮች በየቀበሌው ሙሉ በሙሉ ተደራሽ ያለመሆን ክፍተቶች እናስተውላለን። ያ ደግሞ በቀበሌው ላይ ያሉ ድጋፎችን በተገቢው መንገድ ለመስጠት የሚያስቸግሩ ሁኔታዎች እንዳሉ አስተውለናል። በሌላ በኩል ደግሞ የእንስሳት እርባታ ባለሙያና የእንስሳት ጤና ባለሙያ ተቀናጅቶ መስራት መቻል አለባቸው። እስካሁን ባስተዋልንበት ሁኔታ በተወሰነ መልኩ ሁለቱም በደንብ integrated ሆኖ ከመስራት ወይም በመስተጋብር ከመስራት አንጻር ክፍተቶች እንዳሉ ተስተውሏል እና እነዚህ ክፍተቶች እንዳይኖሩ በተቻለ መጠን ከተጠሪ ጽሕፈት ቤቱ ጋር ሆኖ እየሰራን ያለንበት ሁኔታ አለ ማለት ነው። በሌላ በኩል ደግሞ እንደዚሁ በቀበሌ ደረጃ ላይ እንደሚታወቀው በቡድን ደረጃ ነው የምንደግፈው። በሰፊው በተለይ 2013 ላይ የስራ አጥ ወጣቶች ላይ ትኩረት ያደርጋል ይህ ፕሮጀክት። እነዚህ ስራ አጥ ወጣቶችን ወደ ስራ ለማስገባት ስናስብ ከ2012 የወሰድነው ትምህርት ምንድን ነው? የመሬት አቅርቦት በቀበሌ ደረጃ ላይ አንድ ፈታኝ የሆነ ችግር ነው። ምክንያቱም በቡድን ሲሰሩ መሬት ያስፈልጋቸዋል። እዛ መሬት ላይ ደግሞ ስራውን ለመስራት በሚያስችልበት ሁኔታ የቀበሌ አመራሩም የቀበሌው ማህበረሰቡም መሬቱን በይሁንታ በፈቃደኝነት ላይ ተመስርቶ መስጠት መቻል አለበት። ስለዚህ አስቀድመን እነዚህ ችግሮች እንዳይፈጠሩ ከሚመለከታቸው አካላት ጋር ለመነጋገር እየሞከርን ነው። ግን እስካሁን ባለው ሁኔታ ላይ እንደ ችግር የምናነሳቸው የመሬት አቅርቦት በቀበሌ ደረጃ ላይ በተለይ ስራ አጥ ለሆኑ ወጣቶች ከተሰጠም በኋላ መልሶ እንደገና የመውሰድ የመቀማት ሁኔታዎች የሚስተዋሉበት ሁኔታ ስለነበር ትንሽ እንደ ችግር የምናነሳቸው በአሰራር ሂደት ውስጥ እነዚህ ናቸው ብሎ መውሰድ ይቻላል።